ቤት እንደገቡ እኮ ነው የሚገርመው።
እንደዛ ሽጌ አፉን አሲዶች።
አሲድ ብቻ መቀኛ ነው።
ነገራችን ላይ ማለት ነው። እኔ ለመውለጃ ብዬ ሳስብ እሱ ያለ ሆነ። እንግዲህ ያው ባለኝ እታረሳለሁ። ከቶም ደግሞ አላህ በሰላም ይገላግለኝ እንጂ ባለኝ ያው የጥቅምት እንግዲህ ፊት ተዋረድን እላችኋለሁ ጓደኞቼ። አይድረስባችሁ፣ ከመዋረድ እሱ ይጠብቃችሁ። እና ግማሹን ያው ጣል ነው ማለት ይቻላል። በቃ 4000 ብር ተገዝቶ ምን 3000 ባባዬ ደግሞ መሽ በልተንለት መቼ ለመድኃኒት አንተ ታምህ አንድ ጊዜ ብቻ ነው ያፈላሁለት። ከ4000 ብሩ ላይ ባባ ታሞ አንድ ጊዜ ብቻ ፈላሁለት። ከዛ ጊዜ ወዲህ ሰላም አለይኩም ባባ ዱላ እየያዘ ያስቃል ወላሂ። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ማታ እንግዲህ አመጥቶ የሆነውን ልንገራችሁ ጓደኞቼ ማለት ነው።
ከብት የሚከለከለው ምንድን ነው? አንጣቆ እነዚህ ውስጡ እየሆኑ አይደል? እነዚህ እኮ ናቸው አንጣቆ ውስጥ።
ወላሂ እኔ ብቻም ሳልሆን ባባም የደነገጠበት ነው። ባባ ምን ተፈጠረ? እንግዲህ አመጥቶ ማር ልንሰጥ ነበር ማለት ነው። እና ከሳውዲ አረቢያ ጓደኛ የመታ ነው። ያኔ በጣም ለኔ ምርጥ ጓደኛዬ ናት። ያው የረጅም ጊዜ ጓደኛዬ ናት እና ከሳውዲ አረቢያ መታ ልታያይ መጣች ማለት ነው። እናም ደግሞ እንደዚህ ዩቱብ ላይ እንደዚህ አንድ ጊዜ ማር ምናምን እንትን ብዬ አይታኛለች እና ከዛ ያንን ማር ማታ ከወሬ ወሬ ስናወራ ስለ ማር አነሳን ማለት ነው። ከዛ ማር ልሰጣት ማንኪያን አቀራርቤ ምናምን ነገር ስል አቶ ማር ጨርሶ ምን ቢሆን ጥሩ ይሄ ጥቁር እንትን አለ አይደል? ጥቁር ሚጥሚጣ ሚጣ አይደል? ጥቁር ሚጥሚጣ እንዳለ ጨርሶ
ይሄ አንዳንድ ነው ማለት ነው።
ይሄ ይሞታል ውስጥ ዝም ብለሽ እንደ ቀጭ ቀጭ።
ወላሂ እንደው ደግሞ ሁለት አምጥተህ ቁጭ ደግሞ እዛው ያንኛውን ወጥቶበት ምን እሱ ይታያል ብለህ ነው። ከዛ ጥቁር ሚጥሚጣ ወጥቶበት ማለት ነው። እንዲሁ እንዴት ትናንትናው ደንግጬ አላቅም፣ ጉርሁኛ አላቅም ሲጀምር ማለት ነው። ደግሞ እኮ ባባ አይተኸዋል። እንደዛ አድርጌ አሽጌ
ማለት ነው። እንደዚህ እንደዚህ አይነት ያቸው እንደዚህ
እና ከዛ አላችሁ ያንን ማር ዝርግፍ አደርገዋለሁኝ እንዲያለ ደግሞ በማይገርማችሁ ማለት ነው አፉን በደንብ አድርጌ ነበር ያሰርኩት። እኔ ወላሂ የገረመኝ እንዴት ብለው እንደገቡ አባትህ ራሱ እንዴት አድርጎ ነው የፈታው? በግድ እኮ ነው የፈታው አባትህ ራሱ ያኔ እንትን ያለው የተረተረው ማለት ነው። እንዲያውም አባት ምንድን አለ፣ አቤት የገንዘቧ ነገር ምናምን ነገር እያለ ማለት ነው። በጣም ነበረ እየተበተብኩም ማለት ነው። ከሳውዲ አረቢያ ያመጣሁት እንትን ነበርና በሱ ነበር ትብትብ አድርጌ በሱ ነበር ያሰርኩም ማለት ነው። እኔ እንግዲህ ይገባበታን ብዬ አስቤ ሳይሆን እንዲያይነፍስበት እንትን ይላል የሆነ የመድረቅ ባህሪ ያመጣን አልኩኝና ነበር እንትን ያልኩት ማለት ነው። ወለላ ማር ስለሆነ ነጭ ማር ስለሆነ ይበላሽብኛል ብዬ ነበር እኔ ያሰብኩት እንጂ ደረቅ እንዳይሆን ብዬ ነበር እንደዛ ጥምልምል አድርጌ እንትን ያልኩት። ከዛ እልምህም ጨርሶ መጣው ጨርሶ ሚጥሚጣ ሆኖ እርፍ አለላችኋለሁኝ። ጨርሶ ሚጥሚጣ ሆኖ አረፈ። እንግዲህ አኗሪ የሆነውን ሁላ ያው ስንገረም ነበር ዛሬ ራሱ የዋልነው እና እንደዚህ ሁነን እንግዲህ ፊት ተዋረድን እላችኋለሁ ጓደኞቼ። አይድረስባችሁ፣ ከመዋረድ እሱ ይጠብቃችሁ። እና ግማሹን ያው ጣል ነው ማለት ይቻላል። በቃ 4000 ብር ተገዝቶ ምን 3000 ባባዬ ደግሞ መሽ በልተንለት መቼ ለመድኃኒት አንተ ታምህ አንድ ጊዜ ብቻ ነው ያፈላሁለት። ከ4000 ብሩ ላይ ባባ ታሞ አንድ ጊዜ ብቻ ፈላሁለት። ከዛ ጊዜ ወዲህ አልተፈላለትም። ዝም ብሎ እንዲተቀመጠ ማለት ነው። እንግዲያም ሲመጣ ደግሞ የማቀርበው ከሌላ ነው። ይሄን ወለላ ማር ስለሆነ ለምንድን ነው ያስቀመጥኩት? ለመውለጃዬ ነው ያስቀመጥኩት ማለት ነው። እኔ ስወልድ ኑግ እበላበታለሁ ብዬ ነበር ያሰብኩት። አሁን አላገኝም እንደዚህ አይነት ማር። ስለዚህ ያው ነጭ ማር አይገኝም አሁን የጥቅምት ማር እሱ።
ስለዚህ ያው ቅልጥ አልኩላችኋለሁኝ።
የጥቅምት ማር እኮ ነው።
ያማ የጥቅምት ማር ነው። አንደኛ ወለላ ማር ነው። በጣም ደስ የሚል ማር ነበረ እና እንደዛ ሆኖ ጉድ ሆን እላችኋለሁኝ። ያው ምንም ማድረግ አይቻልም። እንግዲህ ያው ጦሴን ይዞ ይሄድ ነው የሚባለው። ዱላ ይዘህ አነሳ።
በግ እያገድኩ ነው።
ቢቀሩብህስ ብሸጣቸው ምን ይሰራልህ? በግ
ዛሬ ገበያ ይዤ ሄጄ ጉድ እንዴት ተሰራሁ ላይ
ልሸጣቸው።
ከዛ አንድ ነጭ ትንሽ ያለች ነበር 1050 ገዝ ተሸጠች። 1050 ከዛ ሸጥኳትና ይዟት ተሄደ በኋላ ከዛ ምልስ ላለና እንካ መልስ በግ እንካ በግ ልናወጣ ስል እኮ ነው ደግሞ
አስጠልተው ነው ትንሽዬ ሆና ኗሪ ደግሞ ብቻዋን ለፍልፋ ትሞታለች። ካለ እናቷን ቢወስዳት ጉድ እኮ ነው። እና ይሄን ይመስላል ጓደኞቼ ማለት ነው። እንግዲህ ያው ተናድጄም ነበረ። ያው ባባ እያሳሳቀኝ ነው። ቅጥል ነው ያልኩት ባባ።
እኔ ያችን በቅጥል ነው ያልኩት።
አንተ በበግህ እኔ 4000 ብር የቀለጥኩት አለሁኝ።
የኔስ 1500 የቀረጥኩት 1050 የቀለጥኩት አለ።
ሁሉም ገንዘቡ እንግዲህ ያው አዲስ እንትን ነው ሁሉም ለገንዘቡ ማለት ነውና ይሄን ይመስላል ማለት ነው ጓደኞቼ። እንግዲህ በወጣ ይተካሽ በሉኝ፣ ምንም ማድረግ አይቻልም። ያጋጥማን በነገራችን ላይ ማለት ነው። እኔ ለመውለጃ ብዬ ሳስብ እሱ ያለ ሆነ። እንግዲህ ያው ባለኝ እታረሳለሁ። ከቶም ደግሞ አላህ በሰላም ይገላግለኝ እንጂ ባለኝ ያው የጥቅምት አላገኝም እንጂ ማግኘት አገኛለሁ። የጥቅምት አላገኝም ግን ማር ያኔ እንደዛ ጥሩ ማር ባላገኝ ማር ወላሂ አለ ግን ይውላል። ዙሮ እገዛለሁ እና ይሄን ይመስላል። እንቋ እገዛለሁ፣ ወላሂ ካለ እገዛለሁ።
በማንጎ መጠጫ ምንድን ነበር የሚባለው? ያ ኧረ በሃይላንድም አለ።
በሃይላንድ። ማንጎ መጠጫ ደግሞ ምንድን ነው?
ያቺ ብርዚ ናት ነው
ያቺ በብርሌ አይ እና ይሄን ይመስላል ጓደኞቼ፣ መልካም ጊዜ ይሁንላችሁ።
በብርሌ።
ይሄንን ጉድ ልንገራችሁ ብዬ ነው። ለማንኛውም እንግዲህ በወጣ የተካሽ በሉኝ ማለት ነው። ወይም ደግሞ ሳሳያችሁ መሻ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
الحمد لله الحمد لله ምስጋና ላንተ ይሁን አላህ። الحمد لله الحمد لله ምስጋና ላንተ ይሁን ያ መውላ።
አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን በጀነት መዋብ ያቀደ እሱን ተፈጥሮ ወደደ።
አመስግን በግልጽ በስውር፣ የእሱ ነውና ተአምር፣ ተንትነ ጠልቀ